بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير نبينا محمد وعلى آله وصحابته الغر الميامين ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. يقول المؤلف رحمه الله تعالى: باب وجوب الطمأنينة في الركوع والسجود. إن شاء الله تعالى ዛሬ አዲስ ባብ ነው የምንጀምረው። ያው ይህ ባብ ካሳለፍነው ባብ ጋር ተያያዥነት ያለው ባብ ነው። እዛ ውስጥ የሚካተት ነው። ባቡ ሲፈቲ ሰላት ነቢይ ሰለላሁ ዐለይሂ ወሰለም የሚለውን ባብ ነበር ስንማር የቆየ ነው። ይሄም እዛ ውስጥ የሚካተት ባብ ነው። ያው እንደ ንዑስ ባብ አድርገን መያዝ እንችላለን። ባቡ ውጁብ ጡማእኒነቲ፣ ጡማእኒና መረጋጋት ግዴታ ስለመሆኑ የሚናገር ክፍል ነው። ፊ ሩኩዒ ሩኩዕ ውስጥና ወሱጁድ ስጁድ ውስጥ ጡማእኒና ግዴታ ስለመሆኑ የሚናገር ክፍል ነው። ጡማእኒና ብሎ ማለት አልእስቲቅራር ወተአኒ ወዐደሙ ልዐጀላ ማለት ነው። መረጋጋት፣ ቀስ ማለት፣ አለመቸኮል ማለት ነው። ስለዚህ ሩኩዕ ላይ እና ስጁድ ላይ እና ሌላ አርካኖች ላይም መረጋጋት ግዴታ ስለመሆኑ የሚናገር ክፍል ነው። በጥቅሉ ያው ሰላት ዒባዳ ነው። ለዛውም ሁሉንም የዒባዳ አይነቶች ማለት በሚቻልበት መልኩ አጠቃሎ ሰብስቦ የያዘ ነው። በውስጡ የቀልብ ዒባዳ አለ። እንደ ኹሹዕ፣ ኸውፍ፣ መሐባ፣ ረጃ እነዚህ ዒባዳዎች በውስጡ ይኖራሉ። የንግግር ዒባዳዎች አሉ። ቂራአትና ዚክር አለው። የተግባር ወይም ደግሞ የሰውነት አካላት ዒባዳዎች አሉት። ያው ሩኩዕ፣ ሱጁድ፣ መቆም፣ መቀመጥ፣ እንቅስቃሴዎቹ የአካል ዒባዳዎች ናቸው። ስለዚህ ዒባዳ በጠቅላላ የሚፈጸምባቸው አካላቶች ቀልብም፣ አንደበትም፣ ተግባርም ስራ ላይ የሚውልበት ዒባዳ ነው። በመሆኑም አላህ ስብሓነሁ ወተዓላ ፊት በምንቆምበት ሰዓት ረጋ ብለን አላህ ስብሓነሁ ወተዓላ በሚፈልገው መልኩ ነው ሰላታችንን መፈጸም ያለብን እንጂ በችኮላ ወይም ደግሞ ከራሳችን ላይ የሆነ ነገር እንደምንጥል አድርገን አይደለም መስገድ ያለብን። ቀስ ብለን አላህ ስብሓነሁ ወተዓላ ይቀበለናል ብለን ተስፋ በምናደርገው መልኩ ነው መስገድ ያለብን። ይህ ደግሞ ይሳካ ዘንድ ጡማእኒና ሊኖረው ይገባል ማለት ነው። አልሐዲሱ አልአወል የመጀመሪያው ሐዲስ፣ ያው በዚህ ባብ ስር አንድ ሐዲስ ብቻ ነው ያለው፣ እሱም ይህ ነው። عن أبي هريرة رضي الله عنه أن النبي صلى الله عليه وسلم ነቢዩ عليه الصلاة والسلام دخل المسجد መስጊድ ገቡ። فدخل رجل فصلى ተከትሏቸው ደግሞ አንድ ሰው ገባና ሰገደ። ثم جاء ከዛ መጣና فسلم على النبي صلى الله عليه وسلم ነቢዩን صلى الله عليه وسلم ሰላም አላቸው። فقال ነቢዩ عليه الصلاة والسلام አሉት ارجع فصل ሂድና ተመለስና ስገድ፣ فإنك لم تصل አንተ አልሰገድክምና። فرجع ተመለሰና فصلى كما صلى እንደሰገደው ሰገደ፣ መጀመሪያ ላይ እንደሰገደው ማለት ነው። ثم جاء ከዛ መጣና فسلم على النبي صلى الله عليه وسلم በድጋሚ ነቢዩን ሰላም አላቸው። فقال ارجع فصل ተመለስና ስገድ አሉት። فإنك لم تصل አንተ አልሰገድክምና። ثلاثا ሶስቴ ይህ ነገር ተደጋገመ። ሶስቴ ሰገደ፣ ሶስቴ መለሱት። فقال በሶስተኛው ጊዜ ምን አለ? والذي بعثك بالحق والذي بعثك እርሶን በላከው እምላለሁኝ፣ بالحق በእውነት በላከው በአላህ ስብሓነሁ ወተዓላ እምላለሁኝ፣ لا أحسن غيره ከዚህ ሌላ ማሳመር አልችልም። አሁን ካያችሁት በተሻለ መልኩ መስገድ አልችልም። فعلمني ስለዚህ አላውቅምና አስተምሩኝ አላቸው። فقال ነቢዩ عليه الصلاة والسلام አሉት إذا قمت إلى الصلاة فكبر ለሰላት ስትቆም በቅድሚያ ተክቢራ አድርግ፣ الله أكبر በል። ثم اقرأ ከዛ አንብብ ما تيسر معك አንተ ዘንድ የገራውን من القرآن ቁርአን አንብብ። ثم ከዛ ደግሞ اركع ሩኩዕ አድርግ حتى تطمئن راكعا ተረጋግተህ ሩኩዕ እስክታደርግ ድረስ ወይም ደግሞ حتى تطمئن እስክትረጋጋ ድረስ راكعا ሩኩዕ ላይ ሆነህ راكعا ሩኩዕ ላይ ሆነህ እስክትረጋጋ ድረስ ሩኩዕ አድርግ። ثم ارفع ከዛ ጭንቅላትን አንሳ حتى تعتدل እስክትስተካከል ድረስ قائما ቀጥ ያልክ ሆነህ የቆምክ ሆነህ እስክትስተካከል ድረስ። ثم ከዛ ደግሞ اسجد ሱጁድ አድርግ حتى تطمئن ساجدا ሱጁድ ላይ ሆነህ እስክትረጋጋ ድረስ። ثم ارفع ከዛም ጭንቅላትን አንሳ حتى تطمئن جالسا ቁጭ ያልክ ከሆነ እስክትረጋጋ ድረስ። وافعل ذلك في صلاتك كلها ከዛ ይሄንን ነገር በሁሉም ሰላቶች ውስጥ ፈጽማቸው አሉት። አቡ ሁረይራ ረዲየላሁ ዐንሁ ምን አለ? ከዕለታት አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም መስጊድ ገቡ። ፈደኸለ ረጁሉን ፈሰላ። ፈደኸለ ፋዋ የምታመላክተው ምንድነው? ወዲያውኑ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ገቡ፣ እሱም ተከትሏቸው ገባ። ተርቲብ መዓ ተዕቂብ የሚለውን የምታስከትለው ፋ ተርቲብ አላት። ቀድሞ ነቢዩ ናቸው ሰለላሁ ዐለይሂ ወሰለም የገቡት፣ ከዛ የገባው ሰውየው ነው። ሆኖም ደግሞ በመካከላቸው ብዙም ክፍተት አልነበረም ማለት ነው። ልክ ነቢዩ ዓለይሂ ሰላቱ ወሰላም እንደገቡ ነው እሱም ተከትሏቸው የገባው። ይህ ሰው ኸላድ ብኑ ራፊዕ ይባላል አሉ። ኸላድ ብኑ ራፊዕ አልአንሳሪዩ አልኸዝረጂይ ነው። የመዲናም ሰው ነው። ከመዲና ሰውም ደግሞ ኸዝረጂይ ነው። ከሁለቱ ጎሳዎች የኸዝረጅ ጎሳ አባል ነው። ከዛ ገባና ፈሰላ ሰገደ። ያው የሚሰግደው ሰላት ሱና ሰላት ነው ሊሆን የሚችለው። ለምን ጀማዓ ሰላት በሚሰገድበት ሰዓት አልነበረምና። ሰገደና ثم جاء ከዛ መጣ ፈሰለመ ዐለ ነቢይ ሰለላሁ ዐለይሂ ወሰለም ነቢዩን ዐለይሂ ሰላቱ ወሰላም ሰላም አላቸው። ፈቃል ነቢዩ ዐለይሂ ሰላቱ ወሰላም ምን አሉት? ارجع فصل ተመለስና ስገድ። በሌላ ዘገባ ላይ ሰላምታውን እንደመለሱለት ተነግሯል። ወዐለይከ ሰላም ብለው ከመለሱለት በኋላ ارجع فصل አሉት፣ ተመለስና ስገድ። فإنك لم تصل አንተ አልሰገድክምና። መስገዱን ሰግዷል፣ ግን ትክክለኛውን ሰላት አልሰገድክም ማለታቸው ነው። ጎንበስ ቀና ማለቱን ግን ብሏል። فرجع ሰውየው ተመለሰና فصلى كما صلى እንደሰገደው ሆኖ እንደገና አሁን በድጋሚ ሰገደ፣ ምንም ሳይለውጥ ሳይቀይር ማለት ነው። ثم جاء فسلم ከዛ በድጋሚ መጣና ነቢዩን عليه الصلاة والسلام ሰላም አላቸው። فسلم على النبي صلى الله عليه وسلم فقال ነቢዩ عليه الصلاة والسلام ምን አሉት? ارجع فصل ተመለስና ስገድ አሉት። አሁንም እዚህ ጋርም ሰላምታውን መልሰውለታል። ለምን ሰላምታን መመለስ ዋጅብ ነው። ሰላምታን መመለስ ዋጅብ ስለሆነ ነቢዩ عليه الصلاة والسلام ሰላምታውን ሳይመልሱ አልቀሩም፣ መልሰውለታል። በሌላ ዘገባ ላይ በግልጽ ተነግሯል። ከመለሱለት በኋላ ارجع فصل አሉት፣ ተመለስና ስገድ አሉት። فإنك لم تصل አንተ አልሰገድክምና። ثلاثا ይህ ነገር ሶስቴ ተደጋገመ፣ ሶስቴ ተደጋገመ። ሶስቴ ሰገደ፣ ሶስቴ መለሱት። በሶስተኛው ጊዜ ሲመልሱት فقال ምን አለ? والذي بعثك بالحق እርሶን በእውነት በላከው ጌታ በአላህ سبحانه وتعالى እምላለሁኝ። እውነት ማለት ያው ንግግሩ እውነት የሆነ አሕካሞቹ ፍትሃዊ የሆኑ ማለት ነው። በዚህ ዲን በዚህ ኪታብ በላካችሁ በአላህ سبحانه وتعالى እምላለሁኝና لا أحسن غيره ከዚህ ሌላ ማሳመር አልችልም፣ ከዚህ ሌላ ማሳመር አልችልም፣ ከዚህ የተሻለ ሰላት መስገድ አልችልም። እኔ የምሰግደው ሰላት እንደዚህ አይነት ሰላት ነው። ስለዚህ ይህ ሰላት ትክክል ካልሆነ فعلمني አስተምሩኝ አላቸው። እሱ እስከዛሬ ድረስ ሲሰግድ የነበረው ሰላት በዚህ መልኩ ነበር። ችግሩ ምን ነበረ? በሌላ ሐዲስ ላይ እንደተዘገበው የጡማእኒና እጦት ነበር። ጡማእኒና አልነበረውም። በችኮላ ነበር ጠቅ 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 እያደረገ የሚሰግደው ማለት ነው። ከዛ ያንን ነው ነቢዩ ዓለይሂ ሰላቱ ወሰላም የተቃወሙትና ያስደጋገሙት ሶስቴ። በሶስተኛ ጊዜ ከዚህ ሌላ ማሳመር አልችልምና አስተምሩኝ ሲላቸው ፈቃለ ነቢዩ ዓለይሂ ሰላቱ ወሰላም አሉት ኢዛ ቁምተ ኢለ ሰላቲ ፈከቢር። እዚህ ጋር ነቢዩ ዓለይሂ ሰላቱ ወሰላም ያጠፋውን ጥፋት ብቻ ሳይሆን ሙሉ ሰላቱን ነው ያስተማሩት። ያው አንድ አስተማሪ ሲጠየቅ የተጠየቀውን ብቻ ሳይሆን ለተማሪው ያስፈልገዋል ያለውን ሁሉ ሰብስቦ ጨምሮ ቢነግረው የተሻለ ይሆናል። ነቢዩም ዓለይሂ ሰላቱ ወሰላም ያደረጉት እንደዚህ ነው እንጂ ጡማእኒና ብቻ ነው የጎደለው ብሎ ጡማእኒና ብቻ መንገድ ይችሉ ነበር። ግን ነቢዩ ዓለይሂ ሰላቱ ወሰላም አጠቃላይ ሰላቱን አስተማሩት። ኢዛ ቁምተ ኢለ ሰላቲ ፈከቢር፣ ለሰላት ስትቆም አላሁ አክበር በል አሉት። ይሄ ተክቢረቱል ኢሕራም ነው። ከአላሁ አክበር ውጪ ባሉ ቃላቶች አይሆንም ብለናል። ثم قرأ ከዛ አንብብ ما تيسر معك አንተ ዘንድ የገራውን من القرآن ቁርአን አንብብ፣ አንተ ዘንድ የገራውን ቁርአን አንብብ። እዚህ ጋር አንተ ዘንድ የገራውን ይበሉ እንጂ በሌላ ዘገባ አቡ ዳውድና ኢብኑ ሒባን በሚዘግቡ ዘገባ ላይ ፋቲሓን አንብብ፣ ከዛ የፈለከውን አንብብ ነው ያሉት። መጀመሪያ ፋቲሓ ነው መነበብ ያለበት ማለት ነው። ከዛ በኋላ ደግሞ የፈለገውን ያነባል። እዚህ ጋር ما تيسر ማለታቸው ፋቲሃ ማንበብ ግዴታ አይደለም ማለትን አያስይዝም። የሐነፊያ መዝሀብ ተከታዮች እንደሚሉት በሐነፊያ መዝሀብ መሰረት ፋቲሃ ማንበብ ፈርድ አይደለም ዋጅብ ነው ይላሉ። ፈርድ አይደለም ዋጅብ ነው ይላሉ። በፈርድና በዋጅብ መካከል ያለው ልዩነት ምንድን ነው? ያው ሁለቱም ግዴታ ማለት ናቸው። ነገር ግን ዑለማዎች በሁለቱ መካከል ልዩነት አላቸው የላቸውም በሚለው ኺላፍ ውስጥ ገብተዋል። ግማሽ ዑለሞች ሁለቱም አንድ ናቸው፣ ፈርድና ዋጅብ ሁለቱም ግዴታነትን የሚያመላክቱት ምንም ልዩነት የላቸውም ይላሉ። እና ኢማሙ አቡ ሐኒፋ ዘንድ ግን በሁለቱ መካከል ልዩነት አለ። ፈርድና ዋጅብ ልዩነት አላቸው። ፈርድ የሚሉት እርግጠኛ በሆነ የቂን በሆነ ሙተዋቲር በሆነ ማስረጃ የመጣ ግዴታ ነው። ዋጅብ ማለት ደግሞ ዘንይ በሆነ ማለትም እንደዛ ጠንካራ ባልሆነ ማስረጃ የመጣ ግዴታ ነው። ሁለቱም ግዴታ ናቸው። ነገር ግን የግዴታነታቸው መጠንና ጥንካሬ እኩል አይደለም ማለት ነው። ስለዚህ ፋቲሃ ማንበብ በኢማሙ አቡ ሐኒፋ መዝሀብ መሰረት ዋጅብ እንጂ ፈርድ አይደለም። ዋጅብ ነው ከተባለ ምን ማለት ነው? ሌላም ብታነብ ችግር የለውም ማለት ነው። ያው እንደ ሩክን አይደለም ማለታቸው ነው። እንደ ሩክን አይደለም፣ ሌላም ብታነብ ይሆናል። በፋቲሃ ቦታ ቁል ሁወ አላህን ብታነብ ወይም ቁል አዑዙ ቢረቢል ፈለቅ ወይም ቁል አዑዙ ቢረቢን ናስ ብታነብ ይሆናል ማለታቸው ነው። ነገር ግን ይህ ትክክል አይደለም። እዚህ ጋር ما تيسر ተብሎ በጥቅሉ መቀመጡ ሌላ ቦታ ላይ የተብራራውን ነገር የሚጻረር አይደለም። አሁን እንዳልነው በሌላ ዘገቦች ላይ ፋቲሃን አንብብ ብለዋል። ቀጥሎ በሚመጣው ባብ ላይ ደግሞ የመጀመሪያው ሐዲስ ላይ ነቢዩ عليه الصلاة والسلام لا صلاة لمن لم يقرأ بفاتحة الكتاب ብለዋል። ፋቲሃን ያላነበበ ሰው ሰላት የለውም ብለዋል። ስለዚህ እዚህ ጋር ብቻ ያለችዋን ብቻ ሙጥኝ ብለን ይዘን ሌላ ማስረጃዎች ላይ የመጡትን ነገሮችን መጣል የለብንም። ለምን ምን ጊዜም إعمال الدليلين أولى من إلغاء أحدهما የሚል ቃዒዳ አለ። ማስረጃዎች ተቃራኒ መስለው ሲመጡ ሁለቱን አጣጥሞ ስራ ላይ ማዋል ይሻላል፣ አንዱን ወስዶ አንዱን ከመጣል፣ አንዱን ወስዶ አንዱን ከመጣል ሁለቱንም ስራ ላይ ማዋል የተሻለ ይሆናል። ስለዚህ ይሄ እዚህ ጋር የመጣው ما تيسر معك من القرآن የሚለውን ከዛኛው ጋር ማጣጣም እንችላለን። ማለትም لا صلاة لمن لم يقرأ بفاتحة الكتاب ከሚለው ጋር ማስማማት እንችላለን። በምን መልኩ ነው የምናስማማው? ፋቲሃን ከቀራህ በኋላ ከዛ በኋላ ባለው ሱራ ላይ ምርጫ አለ፣ የገራልህን አንብብ በሚለው ማስማማት እንችላለን። ነገር ግን ይሄን ብቻ ይዘን ያንን ማስረጃ የምንጥል ከሆነ አንዱን ይዞ አንዱን መጣል ነው የሚሆነው ማለት ነው። ይህ ደግሞ ተገቢ አይደለም። እና ፋቲሃ መቅራት ያው ሩክን ነው፣ ከሰላት ሩክኖች ውስጥ አንዱ ነው። ፋቲሃን ያልቀራ ሰው ሰላት የለውም። በቀጣዩ ባብ ላይም እንደሚመጣልን። ከዛ ምን አሉት? ثم اركع፣ ከዛ ሩኩዕ አድርግ፣ حتى تطمئن እስክትረጋጋ ድረስ፣ راكعا ሩኩዕ ላይ ሆነ እስክትረጋጋ ድረስ ሩኩዕ አድርግ አሉት። ማለትም ጎንበስ ብለህ አትመለስ፣ ጎንበስ ብለህ እዛው ላይ ትንሽ ተረጋጋ አሉት። ثم ارفع ከዛ ጭንቅላትህን አንሳ ከሩኩዕ፣ حتى تعتدل እስክትስተካከል ድረስ፣ قائما ቆመህም እስክትስተካከል ቀጥ ብለህ የእያንዳንዱ የወገብ አጥንት ወደ ቦታው እስኪመለስ ድረስ ቀጥ ብለህ ቁም አሉት። ተረጋጋ ማለታቸው ነው። ثم اسجد ከዛ እንደገና ደግሞ ስጁድ አድርግ፣ حتى تطمئن ساجدا ስጁድ ላይ ሆነ እስክትረጋጋ ድረስ፣ ተረጋግተህ ስጁድ እስክትል ድረስ ማለት ነው። እዛ ላይ መቸኮል የለብም፣ ነካ አድርገህ መመለስ የለብም ማለት ነው። ثم ارفع حتى تطمئن جالسا ቁጭ ብለህ እስክትረጋጋ ድረስ አሁንም ተቀመጥ። وافعل ذلك ይሄንን ነገር አድርግ፣ في صلاتك كلها በሁሉም ሰላቶች ውስጥ ይሄንን አድርግ። በሁሉም ሰላቶች ውስጥ ሲሉ ነቢዩ عليه الصلاة والسلام ما عدا تكبيرة الإحرام ማለት ነው። ተክቢረቱል ኢሕራም ብቻ ሲቀር እሱ የሰላት መጀመሪያ ላይ ብቻ ነው የሚሆነው፣ አይደጋገምም። ከዛ ውጭ ያሉት ግን ይደጋገማሉ። ፋቲሃ በእያንዳንዱ ረክዓ ላይ ይደጋገማል። ሩኩዕም እንደዚያው፣ ስጁድም ሁለት ጊዜ ይደጋገማል በየረክዓ ውስጥ ማለት ነው። ስለዚህ ተክቢረቱል ኢሕራም ሲቀር ሌላዎቹ ምንድነው በየረክዓ መደጋገም አለባቸው። ከዚህ የምንረዳው ነገር ምንድነው? ፋቲሃም በየረክዓው መደጋገም አለበት ማለት ነው። እዚህ ጋር እነ ኢማሙ ማሊክ ፋቲሃ አንድ ጊዜ ብቻ ከተቀራ ይበቃል ይላሉ። አንዴ ብቻ ከተቀራ በቂ ነው። የመጀመሪያው ረክዓ ላይ ከተቀራ በቂ ነው። ወይም ደግሞ የሰላቱ አብዛኛው ረክዓዎች ላይ ከተቀራ በቂ ነው። ሁሉም ላይ መቅራት ግዴታ አይደለም ይላሉ። ነገር ግን እዚህ ጋር በሁሉም ሰላቶች ላይ ነገር ደጋግም የሚለው ነገር ይይዛቸዋል ማለት ነው። በየረክዓው መቀራት አለበት። ከዚህ ሐዲስ ያው የምንማራቸው ነገሮች እነዚህ ነው። እዚህ ጋር ዑለሞች ምን ይላሉ? ይህ የኸላድ ኢብኑ ራፊዕ ሐዲስ ምን በመባል ይታወቃል? ሐዲሱ ሙሲኢ ሰላቲሂ፣ ሰላቱን ያበላሸው ሰው ሐዲስ ከተባለ ይህ ሐዲስ ነው። ይህ ሐዲስ ሰላት ውስጥ ዋጅብ የሆኑ ወይም ደግሞ ሩክን የሆኑ ነገሮችን ሰብስቦ የያዘ ሐዲስ ነው። ስለዚህ በዚህ ሐዲስና በተለያዩ ጡሩቆቹ በተለያዩ ዘገባዎቹ የመጡ ሐዲሶች ማለትም ሪዋያዎች ወይም ደግሞ የነቢዩ ዓለይሂ ሰላቱ ወሰላም ንግግሮች ሰላት ውስጥ ሩክን የሆኑ ነገሮችን አቅፎ የያዘ ሐዲስ ነው ይላሉ። ከዚህ ውጭ ያለው ደግሞ እንደ ሁኔታው ይታያል። ከዚህ ውጭ ያሉ ነገሮች እዚህ ላይ ያልተጠቀሱ ነገሮች በግልጽ ማስረጃ ግዴታነታቸው ከተነገረ በዑለማዎች መካከል ኺላፍ ሳይፈጠር ከተስማሙበት ያ ነገር ዋጅብ ይሆናል፣ ሩክን ይሆናል ማለት ነው። ከዚህ ውጭ ሆኖ ደግሞ ዑለማዎቹ ከተወዛገቡበት ማስረጃው መጥቷል፣ ግን ተወዛግበውበታል። ይሄ ነገር ሩክን ነው ወይስ ሩክን አይደለም ብለው ተወዛገቡበት። እዚህ ውስጥ ከተጠቀሰ ያ ነገር ሩክን ነው ይባላል። እዚህ ውስጥ ካልተጠቀሰ ደግሞ ሩክን አይደለም እንላለን። ግልጽ ነው አይደል? እዚህ የኸላድ ኢብኑ ራፊዕ ሐዲስ ውስጥ በተለያዩ ሪዋዮች የመጡ ነገሮች ሩክን መሆናቸው በዑለማዎች መካከል ኺላፍ የለበትም፣ ሩክን ናቸው። ከዚህ ውጭ ያሉት ደግሞ ማስረጃ መጥቶባቸው ዑለማዎች ሳይወዛገቡባቸው ከተስማሙባቸው ያም ሩክን ውስጥ ይመደባል። ግን ዑለማዎች የተወዛገቡበት ነገር ከሆነ ያ ነገር እዚህ ሐዲስ ውስጥ ከተጠቀሰ ሩክን ነው እንላለን፣ ካልተጠቀሰ ደግሞ ሩክን አይደለም እንላለን ይላሉ ዑለማዎች። ሌላኛው ከዚህ ሐዲስ የምንማረው ነገር አንድ ሰው በተደጋጋሚ ሰላምታ ሲያቀርብልን በተደጋጋሚ መመለስ ግዴታ ይሆንብናል። በትንሽ ጊዜ ልዩነት ቢሆንም እንኳን ማለት ነው። ለምሳሌ ገብቶ ሰላም ብሎን ወጥቶ እንደገና ተመልሶ ሲመጣ ሰላም አለይኩም ቢለን ያንንም ሰላምታ መመለስ ግዴታ ይሆናል ማለት ነው። ይሄ ሱናና ሙስተሐብ የሆነ ነገር ነው ለሚገባው ሰው ሰላምታ ማቅረቡ፣ እኛ ደግሞ መመለሳችን ግዴታ ይሆንብናል ማለት ነው። ሌላኛው ከሐዲስ የምንማረው የነቢዩ ዓለይሂ ሰላቱ ወሰላም ትምህርት አሰጣጥ ዘዴ በጣም ማለትም ሰዎችን በሚያስደስት እነሱን በማያስቀይም መልኩ እንደነበረ ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህ ሰላቱን ያበላሸውን ሰው አልሰደቡትም ወይም ደግሞ አላንቋሸሹትም። በቃ ሂድና ብቻ ስገድ አሉት። ሲያቅተው መጨረሻ ላይ ራሱ እጅ ሰጠ። ከዛ ደግሞ ማስተማር ያለባቸውን ነገር አስተማሩት። እኛም በዚህ መልኩ ነው ማስተማር ያለብን። ያው ስናስተምር ምን ጊዜም ማየት ያለብን ሰውየውን ልንጠቅመው በምንችለው መልኩ መሆን አለበት። ሰውየው ይሄ የምንሰጠውን ትምህርት ይቀበለናል በምንለው መልኩ መሆን አለበት እንጂ ካንተ ላይ የምታወርደው ሸክም አይደለም ማስተማር። ሰውየው ይቀበልም አይቀበልም ዝም ብለህ ሰውየው ላይ መጫን ሳይሆን ሰውየው ሊቀበለው በሚችለው መልኩ መሆን አለበት። በዚህ ሐዲስ ላይ ብቻ ሳይሆን በተለያዩ ሐዲሶች ላይ እንደምናውቀው ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦቻቸውን የሚያስተምሩት በጣም ሪፍቅ በተሞላበት መልኩ ነበር። ሌላኛው ከዚህ ሐዲስ የምንማረው ሐዲሱ የመጣበት ምክንያት ጡማእኒና ነው ብለናል። ጡማእኒና ሁሉም የሰላት ሩክን ላይ ዋጅብ ነው፣ ራሱን የቻለ ሩክን ነው። ዑለማዎች የሰላት አርካኖችን ሲቆጥሩ አንዳንድ ዑለማዎች እያንዳንዱ ረክዓ ላይ ጡማእኒናን እየቆጠሩ የሰላት ሩክኖችን እስከ 19 ያደርሷቸዋል። አንዳንዶቹ ደግሞ 14 ያደርጉትና 13 ያደርጉትና 14ኛውን ደግሞ አጠቃላይ ጡማእኒና ይሉታል። ምንጊዜም ያው ጡማእኒና ሰላት ሩክን ላይ ይመደባል ማለት ነው። በተለይ ደግሞ ያው ኺላፍ ያለበትን ባለፈውም አይተናል። ከሩኩዕ ሲነሱ ኢዕቲዳል ላይና ከሱጁድ ሲነሱ ጅልሳ ላይ እነዚህ ሁለት ቦታዎች ላይ ጡማእኒና ያስፈልጋል ግዴታ። ነብዩ ዓለይሂ ሰላቱ ወሰላም እዚህ ሐዲስ ላይም ሁለቱም ጊዜ ስትነሳ በትክክል ቆመህ እስክትረጋጋ ድረስ ሱጁድ አታርግ ነው ያሉት። ከሱጁድ ተነስተህም ደግሞ በትክክል ተቀምጠህ ጡማእኒና እስካላደረክ ድረስ ለሁለተኛው ሱጁድ አትውረድ ነው ያሉት። ስለዚህ እነዚህ ቦታዎች ላይም ራሱ ጡማእኒና ግዴታ ነው ማለት ነው። ያው እነዚህንና መሰል ትምህርቶችን ከዚህ ሐዲስ ላይ እንማራለን። باب القراءة في الصلاة፣ እዚህ ጋር ደግሞ ሰላት ውስጥ ስለሚነበቡ ንባቦች የሚናገር ባብ ነው። باب القراءة ስለ ንባብ የሚናገር ክፍል ነው። في الصلاة ሰላት ውስጥ ስለሚነበበው ንባብ የሚናገር ክፍል ነው። እዚህ ባብ ውስጥ ዋጅብ የሆነው ማለት ሩክን የሆነው ንባብ እንዲሁም ሙስተሐብ የሆነው ንባብ ከዛም ውጪ ደግሞ ምን መነበብ እንዳለበት በየሰላቱ ምን አይነት ንባብ መነበብ እንዳለበት ኢንሻአላሁ ተዓላ የምንማር ይሆናል። الحديث الأول የመጀመሪያው ሐዲስ عن عبادة بن الصامت رضي الله عنه كعبادة بن الصامت እንደሚዘገበው أن رسول الله صلى الله عليه وسلم قال ነቢዩ عليه الصلاة والسلام ምን አሉ? لا صلاة ሰላት የለውም لمن لم يقرأ ላላነበበ ሰው بفاتحة الكتاب የኪታቡን መክፈቻ የሆነችዋን ፋቲሐን ያላነበበ ሰው ሰላት የለውም አሉ። ዑባደቱ ብኑ ሳሚት ኢብን ቀይስ አልአንሳሪ ይባላል። ያው የአንሳር ሰው ነው። ከዛም አልኸዝረጅይ ነው። ከአንሳርም ኸዝረጅይ ነው። ከነቢዩ ዓለይሂ ሰላቱ ወሰላም ጋር በይዓቱል ዐቀባን ቃል ኪዳን ከተጋቡት ውስጥ አንዱ ነው። ከገቡት ብቻ ሳይሆን እንደውም ከ12 ኑቃባዎች ውስጥም ነበር። ለአንሳሮች ከተመደቡት 12 ተወካዮች ውስጥ አንዱ ነቂብ እሱ ነበር። በድርና ከበድር ዘመቻ በኋላ የነበሩ ዘመቻዎች ላይ በጠቅላላ ተሳትፏል። ዑባደቱ ብን ሳሚት ከነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና መሰደድ በፊት፣ እስልምና ወደ መዲና ከመግባቱ በፊት ከበኑ ቀይኑቃ ጎሳዎች ወይም ደግሞ በኑ ቀይኑቃ ከሚባሉ የሁዳዎች ጋር የአጋርነት ውል ነበሩ። ምክንያቱም እዛ የመዲና ሰዎች በመካከላቸው ትልቅ ጦርነት ነበር። የዛኔ እገዛ ለማግኘት ሁሉም ጎሳ ከተለያዩ የይሁዳ ጎሳዎች ጋር ይተባበር ነበር። ግማሹ ከበኑ ቀይኑቃ ጋር፣ ግማሹ ከበኑ ነዲር ጋር፣ ግማሹ ከበኑ ቁረይዛ ጋር፣ ከተለያዩ የይሁዳ ጎሳዎች ጋር አጋርነትን ይፈጥሩ ነበር። የዛኔ ዑባዳ አጋርነቱ ከበኑ ቀይኑቃ ጋር ነበር። ነገር ግን በኑ ቀይኑቃዎች ከረሱል ሰለላሁ ዐለይሂ ወሰለም ጋር የነበራቸውን የሰላምን ውል ሲያፈርሱ እሱም አብሮ ውሉን የመጀመሪያውንም ጭምር ውል ነው ያፈረሰው። ከእናንተ ጋር ምንም አይነት ውል አይኖረኝም ብሎ ራሱን ከነሱ ያገለለ ትልቅ ሰሐቢይ ነው ማለት ነው። በዛ በውሉ አልቀጠለም። በዑመር ዘመን ዑመር ብን ኸጣብ ረዲየላሁ ዐንሁ ሙዓዝን፣ አቡ ደርዳንና እሱን ዑባደቱ ብን ሳሚትን ወደ ሻም ልኳቸው ቁርአን እና ፊቅህን እንዲያስተምሩ መድቧቸው ነበር። እዛ ሻም ላይ ለመጀመሪያ ጊዜ የዳኝነትን ሹመት የተሾመው ዑባደቱ ብን ሳሚት ነው። እዛው ረምላ የምትባል አካባቢ ላይ ሻም ምድር ላይ በ34ኛው ዓመተ ሂጅራ ነው የሞተው ዑባደቱ ብን ሳሚት። ያው ትልቅ ሰሐቢይ ነው ማለት ነው። ትልቅ ገድል ያለው ሰሐቢይ ነው። በይዓቱል ዐቀባ ላይ ተሳትፏል። ለዛም ከኑቀባዎች ውስጥ ተመድቧል። በድርና ከበድር በኋላ ያሉ ዘመቻዎች ላይ ተሳትፏል። እንዲሁም ደግሞ ዑመር ረዲየላሁ ዐንሁ ከዑለማዎች ውስጥ ከፉቃሃዎች ውስጥ መድበውት ሻም ሀገር ድረስ ሄዶ እንዲያስተምር አድርገውታል። ይህ ለሱ ትልቅ ክብር ነው ማለት ነው። ወደ ሐዲሱ ስንመጣ ዑባደቱ ብን ሳሚት ረዲየላሁ ዐንሁ ምንድነው ያለው? ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ሲሉ ሰምቻቸዋለሁኝ። لا صلاة ሰላት የለውም لمن لم يقرأ بفاتحة الكتاب ፋቲሐቱል ኪታብን ያላነበበ ሰው። ፋቲሐቱል ኪታብ ማለት የኪታቡ መክፈቻ፣ የቁርአን መክፈቻ። ለምንድነው የተባለችው? ያው ቁርአን የመጀመሪያው ምዕራፍ መክፈቻው ፋቲሐ ስለሆነ ነው። እና ፋቲሐቱል ኪታብን ያላነበበ ሰው ሰላት የለውም። ይህ የሚያመላክተው ነገር ምንድነው? ፋቲሐ ሰላት ውስጥ ሩክን እንደሆነ ነው። ቅድም ባሳለፍነው ሐዲስ ላይም እንዳየነው ما تيسر معك من القرآن ማለት ፋቲሐቱል ኪታብ ነው። እና እያንዳንዱ ረክዓ ላይ መቀራት አለበት። እያንዳንዱ ረክዓ ላይ መቀራት አለበት። ማሊኪያዎች እንዳሉት የመጀመሪያው ላይ ብቻ በቂ አይደለም። እንዲሁም ከዚህ ሐዲስ የምንረዳው لا صلاة لمن لم يقرأ ሲባል ኢማምም ማእሙምም እንዲሁም ሙንፈሪድም ሁሉም መቅራት አለበት። ለምን? ሁሉንም ነው የሚመለከተው። ሁሉንም ነው የሚመለከተው። በኢማምና በሙንፈሪድ ላይ ዋጅብ ለመሆኑ ይስማማሉ ዑለሞች፣ የሐነፊያዎች እንዳለ ሆኖ ማለት ነው። ግን ማእሙም ላይስ? ማእሙም ላይ ግዴታ ነው ግዴታ አይደለም? ኢማምን ተከትሎ በሚሰግደው ላይ እዚህ ጋር ኺላፍ አለበት በዑለማዎች መካከል። ሐነፊያዎችና እና ኢማሙ አሕመድ ሰጋጁ ማእሙም ሆኖ በሚሰግድበት ሰዓት የኢማሙ ቂራአት ይበቃዋል፣ እሱ ማንበብ አይጠበቅበትም ይላሉ። ይህ የኢማሙ አሕመድና የኢማሙ አቡ ሐኒፋ መዝሀብ ነው። ለምን? እሱ ማእሙም ነው፣ ተከታይ ነው። ኢማሙ ካነበበለት እሱ ማንበብ አይጠበቅበትም ማለታቸው ነው። ሻፊዕያዎች እንዲሁም አህሉል ሐዲሶች የሐዲስ ባለቤቶች ኢማም ላይም ማእሙም ላይም ሙንፈሪድ ላይም ሁላቸውም ላይ በእኩል ደረጃ ዋጅብ ይሆንባቸዋል። ኢማሙ ስላነበበ ከማእሙሙ አይቀርለትም አሉ። ለምን? لمن لم يقرأ የተባለው። በሌላ ዘገባ ላይ እንደውም ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? እየሰገዱ እያለ ሰሓቦቹ ከእሳቸው ጋር አብረው ቀሩ። ሲቀሩ ሰላታቸውን ከጨረሱ በኋላ ለዓለኩም ተቅረኡነ ኸልፈ ኢማሚኩም አሉ። ከኢማማችሁ ጀርባ ሆናችሁ ታነባላችሁ መሰለኝ አሏቸው። አዎ ይሄንን እናደርጋለን ሲሉ ነቢዩ ዓለይሂ ሰላቱ ወሰላም አታድርጉ ኢላ ፋቲሐተል ኪታብ አሉ። ፋቲሐን ብቻ ሲቀር ከኢማሙ ጋር ምንም ነገር አታንብቡ አሉ። ስለዚህ ፋቲሐን መቅራት እንዳለባቸው ያም ሐዲስ ያመላክታል። ስለዚህ ሻፊዕያዎችና አህሉል ሐዲሶች የሐዲስ ባለቤቶች ከኢማሙ በኋላ ሆኖ የሚሰግደው ሰው ፋቲሓን መቅራት አለበት። ሰላቱ ሲርያ የሚሆን ጀህርያ፣ ኢማሙ ድምፁን አጉልቶ የሚቀራበትም ይሁን ድምፁን ወደ ውስጥ ዝቅ አድርጎ የሚቀራበትም ይሁን ፋቲሓን መቅራት ግዴታ ይሆንባቸዋል ይላሉ። ማሊክያዎች ደግሞ ለይተው ጃህርያ ከሆነ ማንበብ አይጠበቅባቸውም የለባቸውም። ሲርያ ከሆነ ደግሞ ማንበብ አለባቸው። ለምን ጃህርያ ከሆነ ኢማሙ ሲያነብ ስለሚያዳምጡ የኢማሙ ቂራአት ለነሱ ቂራአት ይሆናቸዋል። ሲርያ ከሆነ ደግሞ ዝም ብለው ከሚቆሙ የኢማሙንም ቂራአት ስለማይሰሙ ማንበብ አለባቸው ብለው በዚህ መልኩ ከፍለውታል። እነ ሸይኹል ኢስላም ኢብኑ ተይሚያ የሚመረጡት ይሄኛውን ሁለተኛውን ነው። ነገር ግን ከማስረጃ አንጻር የሻፊዕያዎች መዝሀብ ለሐቅ የቀረበ ነው። ምክንያቱም አንድ لمن لم يقرأ ሲባል ሁሉንም ያካትታል። ሁለት ደግሞ አሁን የተናገርነው ሐዲስ አታንብቡ ፋቲሐን ሲቀር ማለታቸው ነቢዩ ዓለይሂ ሰላቱ ወሰላም ፋቲሐ ምን ጊዜ የማይቀር መሆኑን ያመላክታል። ሐነፊያዎች እንደ ማስረጃ አድርጎ የያዙት ሐዲስ አለ። من صلى خلف إمام فقراءة الإمام قراءة له የሚል ሐዲስ አለ። ከኢማም በኋላ የሚሰግድ ሰው፣ ከኢማም ጀርባ ቆሞ የሚሰግድ ሰው የኢማሙ ንባብ ለሱ ንባብ ይሆነዋል፣ ያው ሌላ ማንበብ አይጠበቅበትም ማለታቸው ነው። ይህ ሐዲስ ግን ضعيف የሆነ ሐዲስ ነው። ضعيف የሆነ ሐዲስ ነው። ضعيف የሆነ ሐዲስ ደግሞ ማስረጃ ሊሆን አይችልም። በተለይ ደግሞ በእንደዚህ አይነት ከባድ በሆነ መስአላ ላይ ሰሂህ የሆኑ ማስረጃዎች ባሉበት ቦታ ላይ ደካማ የሆነ ሐዲስ ማስረጃ ሆኖ ሊመጣ አይችልም። እንደዚሁም وإذا قرئ القرآن فاستمعوا له وأنصتوا የሚለውን የቁርአን አንቀጽ ይይዛሉ። ቁርአን በሚነበብበት ሰዓት አዳምጡ፣ إذا قرأ فأنصتوا፣ ኢማሙ ሲቀራ አዳምጡ የሚል ሐዲስ መጥቷል። إنما جعل الإمام ليؤتم به በሚለው ሐዲስ ውስጥ وإذا قرأ فأنصتوا፣ ኢማሙ ሲያነብ አዳምጡ የሚል አለ። እዚህ ጋር ቁርአኑም ሆነ ማለትም ይህ ሐዲስ ኢማሙ ሲያነብ እንድናዳምጥ ነው የታዘዝነው። ግን ምንን ሲያነብ የሚለው አልተገለጸም። ፋቲሓን ነው ወይስ ከፋቲሓ በኋላ ያለውን ቂራአ ነው? ከፋቲሓ በኋላ ያለውን ቂራአ ነው ብለን መፈሰር እንችላለን። ምክንያቱም ፋቲሓ ምንጊዜም መቅረት እንደሌለበት ተነግሯልና። ስለዚህ ይሄ ዓም ነው፣ በዛ ኻስ ይደረጋል ማለት ነው። ይሄ ምንጊዜም አጠቃላይ ቁርአንን በጠቅላላ የሚያመላክተው ቁርአን ሲነበብ አዳምጡ ተባለ አይደለ? ከዛ إلا فاتحة الكتاب ፋቲሓን ብቻ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም አንብቡ አሉ። ስለዚህ ያኛው ኻስ ነው፣ ይሄ ዓም ነው፣ አይጋጩም ማለት ነው። ከፋቲሓ በኋላ ያለውን ሱራ እናዳምጣለን፣ ፋቲሓን ግን እናነባለን ማለት ነው። እና በጥቅሉ የኢማሙ ሻፊዒና አህሉ ሐዲሶች የመረጡት ቀውል ከማስረጃ አንጻር የቀረበ ነው። ኢማም፣ ማእሙም፣ ሙንፈሪድ ሁሉም ፋቲሓ መቅራት ግዴታ ይሆንባቸዋል። ፋቲሓ ያልቀራ ሰው ሰላት የለውምና። እዚህ ጋር መስቡቅ ሆኖ የደረሰ ሰውስ፣ መስቡቅ ሆኖ የደረሰ ሰው ኢማሙ ሩኩዕ ላይ ሆኖ የደረሰ ሰው ሁክሙ ምንድን ነው የሚሆነው? ያው ሩኩዕ ላይ የደረሰ ሰው ረካዓዋን እንደደረሰ ይቆጠርለታል። አብዛኛው ዑለሞች እንደሚሉት ፋቲሓንን ባያነብ እንኳን ማለት ነው። ስለዚህ በዚች ሐላ በዚች ሁኔታ ላይ ከማእሙሙ የፋቲሓ ግዴታነት ይነሳለታል። ለምን? መስቡቅ ስለሆነ ነው። በዚህ ሐላ ብቻ ሊነሳለት ይችላል። ከዛ ውጪ ግን መቅራት እየቻለ ፋቲሓ ይነሳልሃል ሊባል አይችልም ነው የሚሉት የሻፊዕያና የአህሉ ሐዲስ ተከታዮች። الحديث الثاني ሁለተኛው ሐዲስ عن أبي قتادة الأنصاري رضي الله عنه قال ከአቡ ቀታዳ እንደተዘገበው ርብዒይ ብን الحارث ነው። ርብዒይ ብን الحارث رضي الله عنه قال كان رسول الله صلى الله عليه وسلم ረሱል صلى الله عليه وسلم ነበሩ يقرأ የሚያነቡ في الركعتين الأوليين በመጀመሪያዎቹ ሁለት ረክዓ من صلاة الظهر ከዙሁር ሰላት በመጀመሪያዎቹ ሁለት ረክዓ بفاتحة الكتاب وسورتين ፋቲሐቱል ኪታብንና ሁለት ምዕራፎችን ያነቡ ነበር። يطول في الأولى የመጀመሪያዋን ያስረዝሟታል፣ ويقصر في الثانية ሁለተኛዋን ደግሞ ያሳጥሯታል። የመጀመሪያዎቹ ሁለት ረክዓ የመጀመሪያው በጣም ትረዝማለች፣ ሁለተኛዋ ደግሞ ታጥራለች ማለት ነው። ويسمع الآية أحيانا ويسمع الآية አንቀጹን ያሰሙናል أحيانا አንዳንዴ። وكان يقرأ في العصر ዐስር ላይ ያነቡ ነበር፣ ዐስር ሰላት ላይ ማለታቸው ነው። بفاتحة الكتاب وسورتين ፋቲሐቱል ኪታብና ሁለት ሱራዎችን يطول في الأولى የመጀመሪያዋን ያስረዝማሉ፣ ويقصر في الثانية ሁለተኛውን ደግሞ ያሳጥራሉ። وفي الركعتين الأخريين በመጨረሻዎቹ ሁለት ረክዓ ላይ ደግሞ የዙሁርም ሆነ የዐስር የመጨረሻዎቹ ሁለት ረክዓ ላይ بأم الكتاب ኡሙል ኪታብን ብቻ ይቀሩ ነበር፣ ፋቲሐን ብቻ ማለት ነው። وكان يطول في الركعة الأولى የመጀመሪያውን ረክዓ ያስረዝማሉ፣ من صلاة الصبح ከፈጅር ሰላት፣ ويقصر في الثانية ሁለተኛውን ደግሞ ያሳጥሩ ነበር። ነቢዩ ዓለይሂ ሰላቱ ወሰላም እነዚህ ሶስት ሰላቶችን በዚህ መልኩ ነበር የሚሰግዱት። ፈጅር፣ ዙሁር እና ዓስርን በዚህ መልኩ ነበር የሚሰግዱት ማለቱ ነው። እዚህ ጋር አቡ ቀታዳ ረዲየላሁ ዐንሁ የነቢዩ ዓለይሂ ሰላቱ ወሰላም ሰላቶች በተለይ ዙሁር፣ ዓስርና ፈጅር ሰላቶች በምን መልኩ ማለትም ቂርአቶችን ነቢዩ ዓለይሂ ሰላቱ ወሰላም ይቀሩ እንደነበረ ነው የሚነግረን። ዙሁር ላይ የመጀመሪያዎቹ ሁለት ረክዓዎች ላይ ፋቲሓንና ከፋቲሓ በኋላ ሌላ ምዕራፎችን ያነቡ ነበር። የመጀመሪያዎቹ ሁለት ረክዓዎች ላይ ፋቲሓና ከፋቲሓ በኋላ ሌላ ሁለት ምዕራፎችን ያነቡ ነበር። እያንዳንዱ ረክዓ ላይ ሌላ አንዳንድ ምዕራፍ ማለት ነው። እና ሁለቱ ረክዓዎች የመጀመሪያው በጣም ትረዝማለች፣ ሁለተኛዋ ደግሞ አጠር ትላለች። የመጨረሻዎቹ ሁለት ረክዓዎች ደግሞ የዙሁርም ሆነ የዓስር ምንድናቸው? ፋቲሓ ብቻ ነው የሚቀራባቸው። ከፋቲሓ በኋላ ሌላ ነገር አይጨመርባቸውም። ከዙሁርና ከዓስር ግን የዙሁር ሰላት ይረዝማል። በሌላ ዘገባ ላይ እንደተነገረው ነቢዩ ዓለይሂ ሰላቱ ወሰላም የዙሁርን ሰላት በጣም ያስረዝሙ እንደነበረ የዓስርን ሰላት ደግሞ ያሳጥሩ እንደነበረም ተነግሯል። ማለትም የዓስር ሰላት ከዙሁር ሰላት የግማሽ ያህል ያጠር እንደነበረ ተነግሯል። ስለዚህ ዙሁር ረዘም ይላል፣ ዓስር አጠር ይላል ማለት ነው። ግን ረክዓዎቹ ደግሞ የመጀመሪያው ረክዓ ትረዝማለች፣ ሁለተኛዋ ታጥራለች። የመጨረሻዎቹ ሁለቱ ያው በፋቲሃ ብቻ ስለሚያልቁ ያጥራሉ። የመጀመሪያ ረክዓ ለምንድን ነው የምትረዝመው ከተባለ ውዱ አድርጎ የሚመጣ ሰው፣ ጣጣውን ጨርሶ የሚመጣ ሰው የመጀመሪያው ረክዓ ላይ እንዲደርስ ረዘም ይደረግለታል። ለዛ ነው ሐጃውን ጨርሶ እስኪመጣ ድረስ እንዲደርስ ማለት ነው። እንደዛ ነበር ነቢዩ ዓለይሂ ሰላቱ ወሰላም ሰላቱን የመጀመሪያው ረክዓ የሚያስረዝሙት። ስለዚህ በምናነብበት ሰዓት ያው አንዳንዴ ካልሆነ በስተቀር ቅደም ተከተሉ በዚህ መልኩ መሆን አለበት። የመጀመሪያው ይረዝማል፣ ሁለተኛው አጠር ይላል። አንዳንዴ ግን ከነቢዩ ዓለይሂ ሰላቱ ወሰላም የተገኙ ሱራዎችን በምናነብበት ሰዓት በዛ መልኩ ይነበባል። ለምሳሌ ጁምዓ ሰላት ላይ የመጀመሪያው ረክዓ ሰቢሕ እስመ ረቢከል አዕላ ይነበባል። ሁለተኛው ረክዓ ደግሞ ሀል አታከ ሐዲሱል ጋሺያ ይነበባል። ከሁለቱ የትኛው ነው የሚረዝመው? ሀል አታከ ይረዝማል፣ በትንሽም ቢሆን ማለት ነው። ስለዚህ እንደዚህ አይነት ሁኔታዎች ላይ ያው ነቢዩ ዓለይሂ ሰላቱ ወሰላም ያደረጉትን ስናደርግ ችግር የለውም። ያው ሊበያን ጀዋዝ ነው። አንዳንድ ጊዜ የመጀመሪያው ሊረዝም ይችላል፣ ችግር የለውም። ግን አብዛኛው የነቢዩ ዓለይሂ ሰላቱ ወሰላም ንባብ የመጀመሪያውን ረክዓ የሚያስረዝም ሁለተኛውን አጠር የሚያደርግ ነበር። ከዛ በኋላ ደግሞ ያሉት ሁለቱ የመጨረሻዎቹ ረክዓዎች ላይ ፋቲሐን ብቻ ነበር የሚያነቡት ይላል እዚህ ላይ። በሌላ ዘገባ ላይ ግን ነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያዎቹን ሁለት ረክዓዎች የቆሙትን ግማሽ ያህል ሁለተኛዎቹ የመጨረሻዎቹ ሁለት ረክዓዎች ላይ ይቆማሉ ይላል። ግማሽ ያህል ከተባለ ከፋቲሓ በኋላ ሌላ የሚቀራ ነገር መኖሩን ያመላክታል ይላሉ ዑለሞች። አንዳንዶቹ አይደለም ቅራት ሳይሆን በዚክር ነበር ነቢዩ ዓለይሂ ሰላቱ ወሰላም የሚያረዝሙት ይላሉ። ያው ቢነበብም ችግር የለውም፣ ግን ሱናውን ነው እያየን ያለነው አሁን። በላጩ ተመራጩ የነቢዩ ዓለይሂ ሰላቱ ወሰላም ሱና የቱ ነው ከተባለ የመጀመሪያዎቹ ሁለት ረክዓዎች ላይ ከፋቲሓ በኋላ ሌላ ምዕራፎች ይጨመራሉ። የመጨረሻዎቹ ላይ ደግሞ በፋቲሓ ብቻ ያልቃሉ ማለት ነው። ያው ከዚህ ሐዲስ የምንማረው ነገር ይሄንን ነው። በምናነብበት ሰዓት በምን መልኩ ማንበብ እንዳለብን፣ የመጀመሪያው ረክዓ ማስረዘም እንዳለብን፣ ሁለተኛው ረክዓ አጠር ማድረግ እንዳለብን፣ የመጨረሻዎቹ ሁለት ረክዓዎች ላይ ደግሞ ከፋቲሓ ውጪ ሌላ ነገር መጨመር እንደሌለብን ነቢዩ ዓለይሂ ሰላቱ ወሰላም እንደማይጨምሩም ከሐዲሱ ላይ አይተናል። ብንጨምርም ደግሞ ይሄን ያክል የሚከብድ ነገር አይደለም። አንዳንድ ጊዜ ያው ሊረዝም ይችላል ተብሎ ስለተነገረ በቂርአትም ወይም በዚክርም ብናስረዝመው ችግር አይኖርም ማለት ነው። ሌላኛው ከሐዲስ የምንማረው ነገር ዙሁርና ዓስር ነቢዩ ዓለይሂ ሰላቱ ወሰላም በሲርያ ያነቡትን ይቀሩ እንደነበረም ከሐዲሱ እንማራለን። ለምን አልፎ አልፎ ነቢዩ ዓለይሂ ሰላቱ ወሰላም ያሰሙን ነበር፣ አያቶችን አልፎ አልፎ ያሰሙን ነበር ማለቱ የሚያመላክተው በሲርያ ነበር የሚያነቡት ማለት ነው። ሌላኛው ያው ሲርያ በሆነበት ሰዓት አንዳንዴ አልፎ አልፎ አናቅጾችን ማሰማት ችግር የለውም። ዙሁር ላይ ለምሳሌ እየቀራህ ዘለል እያልክ አንዳንድ አንቀጾችን ብታሰማ ችግር የለውም ማለት ነው ከሐዲሱ እንደምንማረው። الحديث الثالث ሶስተኛው ሐዲስ عن جبير بن مطعم رضي الله عنه ከጁበይር ብን ሙጥዒም እንደሚዘገበው قال سمعت النبي صلى الله عليه وسلم ነቢዩን صلى الله عليه وسلم ሰማኋቸውን يقرأ ሲያነቡ في المغرب መግሪብ ሰላት ላይ بالطور ሱረቱ ጡርን ሲያነቡ ሰማኋቸውኝ። والطور وكتاب مسطور የሚለውን ማለት ነው።
ጁበይር ኢብኑ ሙጥዒም ኢብኑ ዓድይ ነው ረዲየላሁ ዐንሁ። ጁበይር የመካ ሰው ነው፣ ቁረይሽ ነው። ከቁረይሽም የበኑ ነውፈል ቤተሰብ አባል ነው። ጁበይር ኢብኑ ሙጥዒም ረዲየላሁ ዐንሁ ከሌሎቹ ለየት ከሚያደርጉት ነገሮች ውስጥ የቁረይሾችንና የዓረቦችን ነሰብ ዘር ሐረግ በመቁጠር ይታወቃል። ይህንንም ከአቡበከር ረዲየላሁ ዐንሁ እንደወሰደ ነው የሚነገረው። አቡበከር በዚህ ጉዳይ ማንም ይደርስበት የለም፣ ዘር ሐረግን በመቁጠር ማለት ነው። ከአቡበከር ደግሞ ጁበይር ኢብኑ ሙጥዒም ረዲየላሁ ዐንሁ ወርሷል፣ ተምሯል። ጁበይር ኢብኑ ሙጥዒም መዲና ላይ የታሰሩ የመካ ሰዎችን ለማስፈታት፣ በበድር ዘመቻ ምክንያት የታሰሩ ሰዎችን ለማስፈታት መዲና በመጣ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም መግሪብ ሰላት ላይ ወጡርን ሲያነቡ ሰማ። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ቀጥለው أم خلقوا من غير شيء أم هم الخالقون የሚለው ላይ ሲደርስ ምን አለ? كاد قلبي أن يطير፣ ቀልቤ ሊበር ደረሰ አለ። ገና አልሰለመም። ያው ቋንቋ ስለሚገባው أم خلقوا من غير شيء أم هم الخالقون፣ ያለምንም ነገር ተፈጠሩ ወይስ እነሱ ራሳቸው ናቸው ራሳቸውን የፈጠሩት የሚለውን ስሰማ አለ ቀልቤ ሊበር ደረሰ። የዛኔ ነው ለመጀመሪያ ጊዜ ኢማን ቀልቤ ውስጥ የገባው አለ። ግን የሰለመው ዘግይቶ ነው። በሑደይቢያና በፈትሑ መካ መሃል ከስድስተኛው ዓመት በኋላ ከስምንተኛው ዓመት በፊት በዛ መሃል ነው የሰለመው ማለት ነው። ቆይቶ ነው። ግን የበድር ዘመቻ ደግሞ የነበረው ሁለተኛ ዓመት ላይ ነው። ከ5 ወይንም ከ4 ዓመት በኋላ ነው እስልምናን የተቀበለው ማለት ነው። ጁበይር ኢብኑ ሙጥዒም ረዲየላሁ ዐንሁ 58ኛው ዓመተ ሂጅራ ላይ ነው የሞተው። የዚህ ሐዲስ ዘጋቢ እሱ ነው። قال ምን አለ? سمعت النبي صلى الله عليه وسلم يقرأ ሲያነቡ ሰማኋቸውኝ፣ في المغرب መግሪብ ላይ بالطور ወጡርን ሲያነቡ ሰማኋቸውኝ። የሰማው መቼ ነው? ከመስለሙ በፊት ነው። ያስተላለፈው ደግሞ ከሰለመ በኋላ ነው። እንደዚህ አይነት ሐዲሶች በጣም ጥቂት ናቸው። ከመስለማቸው በፊት ሰምተው ከሰለሙ በኋላ ያስተላለፏቸው ሐዲሶች በጣም ጥቂት ናቸው። እንደዚህ አይነት ተሐሙል አለ ይባላል ዑለማዎች በሐዲስ ዘገባ ላይ። አንድ ሰው ሳይሰልም በፊት የሆነን ነገር ይዞ ከሰለመ በኋላ ያን ነገር ማስተላለፍ ይችላል። በህፃንነት ሰምቶ ብሉግ ከሆነ በኋላ ማስተላለፍ ይችላል። እንደዚህ አይነት ዘገባዎች አሉ። ህፃን ሆነው ሰምተውት ካደጉ በኋላ ያስተላለፉት ብዙ ሐዲስም ይገኛል። ከዚህ ሐዲስ የምንማረው ነገር ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም መግሪብ ሰላት ላይ ወጡርን እንዳነበቡ ነው። ይሄ ግን አንዳንዴ እንጂ የነቢዩ ዓለይሂ ሰላቱ ወሰላም አብዛኛው ባህሪ መግሪብ ላይ ቂሳሩል ሙፈሰል ነበር የሚያነቡት። አጫጭር ሱራዎችን ነበር፣ እንደ ወቲኒ፣ ኢና አንዘልና፣ ወዱሓ የመሳሰሉ አጫጭር ሱራዎች አሉ አይደለ? ቂሳሩል ሙፈሰል ነበር በብዛት የሚያነቡት። ግን አልፎ አልፎ ረዘም ያሉ ሱራዎችን ያነባሉ። እንደውም አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም መግሪብ ላይ ሱረቱል አዕራፍን እንዳነበቡም ተዘግቧል፣ ተነግሯል። ይሄ ሊበያን الجواز ነው፣ መቻሉን የሚፈቀድ መሆኑን ለማሳየት እንጂ አብዛኛው የነቢዩ ዓለይሂ ሰላቱ ወሰላም ንባብ መግሪብ ሰላት ላይ ቂሳሩል ሙፈሰል ነው። ቂሳሩል ሙፈሰል ነው። አልፎ አልፎ ደግሞ ቢቀየር ደግሞ ችግር የለውም። ነቢዩ ዓለይሂ ሰላቱ ወሰላም ተመሳሳይ ነገር ብቻ ቢያደርጉ ሰዎች ከዛ ውጭ ያለው ነገር የማይቻል መስሏቸው እንዳይረዱት ነው። አንዳንዴ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ከዛ የተለየ ነገር የሚያደርጉ፣ ከልማዳቸው ለየት ያለ ነገር የሚያደርጉት ለዛ ነው። እና መግሪብ ላይ የሚነበበው ንባብ ቂሳሩል ሙፈሰል ቢሆንም አልፎ አልፎ ደግሞ ረዘም ያለ ይሄ ጢዋል ሙፈሰል ነው። ሙፈሰል የሚባሉ ሱራዎች ከሱረቱል ሁጁራት በታች ያሉ ሱራዎች ናቸው። ሙፈሰል ይባላሉ። ከሱረቱል ሁጁራት በታች ያሉ ሱራዎች ሙፈሰል ይባሉና ለሶስት ይከፈላሉ። ጢዋል አለ፣ ወሰጥ አለ፣ ቂሳር አለ። ጢዋል የሚባለው አንድ ገጽና ከአንድ ገጽ በላይ የሆነው ነው። አንድ ገጽና ከአንድ ገጽ በላይ ከሆነ ረዥም ሙፈሰል ነው። ግማሽና ወደ አንድ ገጽ የሚቃረብ ከሆነ ደግሞ መካከለኛ ነው። ከዛ በታች ደግሞ ያለው ከግማሽ ገጽ በታች ያለው ደግሞ ቂሳር ይሆናል፣ አጫጭር ይሆናል ማለት ነው። ስለዚህ መግሪብ ላይ ቂሳር ነው የሚነበበው ሲባል ከግማሽ ገጽ በታች የሆኑ ሱራዎችን ማለት ነው። ወሰጥ ነው ከተባለ ደግሞ ዒሻ ላይ ወይም ዓስር ላይ የሚነበቡ ንባቦች ግማሽ ገጽና ከግማሽ ገጽ በላይ አንድ ገጽ የማይሞሉ ሱራዎች ናቸው የሚነበቡት ማለት ነው። ጢዋል ከተባለ ደግሞ አንድ ገጽ እና ከዛ በላይ እስከ ሱረቱል ሁጁራት ድረስ ያሉ ሱራዎች ጢዋሉል ሙፈሰል ይባላሉ ማለት ነው። እና ወጦሪት ውስጥ ይካተታል፣ ጢዋሉል ሙፈሰል ውስጥ የሚካተተው ያንን ነቢዩ ዓለይሂ ሰላቱ ወሰላም መግሪብ ላይ አንብበውታል። ይቻላል፣ ችግር የለውም። ግን ይሄ የምንጊዜም ባህሪያቸው አይደለም። ምን ያደርጉ ነበር? አልፎ አልፎ ረዘም ያለውን ያነቡ ነበር። ግን ብዙ ጊዜ ያነቡት የነበረው ቂሳሩን ነው። الحديث الرابع አራተኛው ሐዲስ عن البراء بن عازب رضي الله عنه ከበራእ እንደተዘገበው أن النبي صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም كان في سفر ጉዞ ላይ ነበሩ።
فصلى العشاء الآخرة የመጨረሻዋን ዒሻ ሰላት ሰገዱ። فقرأ في إحدى الركعتين ከሁለቱ አንዱ ረክዓ ላይ بالتين والزيتون والتين والزيتون ን አነበቡ ቀሩ። فما سمعت أحدا አንድንም ሰው ሰምቼ አላውቅም أحسن صوتا ድምፁ የሚያምር أو قراءة ንባቡ የሚያምር منه ከነቢዩ عليه الصلاة والسلام ድምፁም ወይም ንባቡ የሚያምር ሰው አይቼ አላውቅም ማለት ነው። በራ ኢብኑ ዓዚብ رضي الله عنه እዚህ ሐዲስ ላይ የሚነግረን ከዕለታት አንድ ቀን ነቢዩ عليه الصلاة والسلام ጉዞ ላይ ሳሉ ዒሻ ሰላትን ሰገዱ አለ። العشاء الآخرة ከተባለ የመጨረሻ ዒሻ፣ መግሪብና ዒሻ ምን ይባላሉ? العشاءان ይባላሉ ሁለቱ ዒሻዎች። صلاتي العشي ከተባለ ደግሞ ዙህርና ማን ናቸው? ዓስር ናቸው። صلاتي العشي ይባላሉ ሁለቱ። የዓሽይ ወይም ደግሞ የከሰዓት ሰላት ማለት ነው። صلاتي العشاء ከተባለ ደግሞ መግሪብና ዒሻ ናቸው። عشاء الأولى መግሪብ ነው። عشاء الآخرة ደግሞ ዒሻ ሰላት ነው። ዒሻ ሰላትን ነቢዩ عليه الصلاة والسلام ሰገዱ። فقرأ ከዛ አነበቡ في إحدى الركعتين ከሁለቱ በአንዱ ረክዓ بالتين والزيتون والتين والزيتون ሱረቱ ቲንን አነበቡ። በራእ ምን አለ? فما سمعت أحدا أحسن صوتا فما سمعت አልሰማሁም ሰምቼ አላውቅም أحسن أحدا አንድንም ሰው أحسن صوتا ድምፁ የሚያምር أو قراءة ወይንም ደግሞ ንባቡ የሚያምር منه ከነቢዩ عليه الصلاة والسلام የበለጠ እንደ ነቢዩ ድምፁ ወይም ደግሞ ንባቡ የሚያምር ሰው አይቼ አላውቅም ማለት ነው። ነቢዩ عليه الصلاة والسلام በሚያምር ድምፅ ነበረ ቁርአንን የሚቀሩት። እዚህ ሐዲስ ላይ ደግሞ ነቢዩ عليه الصلاة والسلام ዒሻ ሰላት ላይ ቂሳሩል ሙፈሰልን እንዳነበቡ ነው የሚነግረን። የዚህ ምክንያት አንድ ያው ጉዞ ላይ ስለሆነ ጉዞ ላይ ደግሞ ተኽፊፍ ነው የሚመረጠው፣ ማሳጠር ነው የሚመረጠው። ሁለት ደግሞ ቅድም እንዳልነው لبيان الجواز ነው። ያው እያቀያየሩ መቅራት ይቻላል። ረዘም ያለው ንባብ የሚነበብበት ቦታ ላይ አጠር ያለው ሊነበብ ይችላል። አጠር ያለ ንባብ የሚነበብበት ቦታ ላይ ረዘም ያለው ሊነበብ ይችላል። አልፎ አልፎ ነው። ነገር ግን አብዛኛውና ነቢዩ عليه الصلاة والسلام በብዛት ያደርጉት የነበረው ፈጅር ሰላት ላይ ጢዋል ነው የሚነበበው። ዙሁር ላይ ኺላፍ አለበት በዑለማዎች መካከል። ጢዋል ነው ያሉ አሉ፣ ቂሳር ነው ያሉ እንትን ወሰጥ ነው ያሉ አሉ። ግን ወደ ጢዋል የቀረበ ነው። ነቢዩ عليه الصلاة والسلام አንድ ቀን ዙሁር ሰላትን እየሰገዱ ሰሓቦች ምን አሉ? ሄደን በቂዕ ተጸዳድተን መተን ውዱ አድርገን ደርሰንባቸዋል አለ። የመጀመሪያው ዙሁር ረክዓ ላይ ማለት ነው። እንዲሁም የነቢዩን عليه الصلاة والسلام ንባብ በግምት የተናገሩ ሰሓቢይ ምንድነው ያለው? ነቢዩ عليه الصلاة والسلام ለዙሁር የመጀመሪያ ረክዓዎች ሁለት ረክዓዎች የቆሙትን በምን ገመትኩትኝ አለ? በሱረቱ ሰጅዳ ሶስት ገጽ ገመትኩትኝ አለ። ሁለቱን የመጀመሪያዎች ረክዓዎች ማለት ነው። ሁለቱን የመጀመሪያ ረክዓዎችን በዛ ከገመተው የመጀመሪያዎቹን ሁለት ገጽ ብናረገው ሁለተኛውን ደግሞ አንድ ገጽ ብናረገው ያው የመጀመሪያው ረክዓ ከሁለተኛው ረክዓ ስለሚረዝም ማለት ነው። ያው ሁለቱም ላይ ጢዋል ነው ማለት ነው። የመጀመሪያው ሁለተኛው ረክዓ ላይ ጢዋል ነው የተነበበው ማለት ነው። ስለዚህ ዙሁር ጢዋል ይነበባል፣ ረዘም ያሉ ሙፈሰሎች ማለት ነው። ዓስር ላይ እና ዒሻ ላይ ወሰጥ ነው የሚነበበው፣ መካከለኛ የሆኑ ሱራዎች ናቸው የሚነበቡት። መግሪብ ላይ ደግሞ ቂሳር ነው የሚነበበው አጭሩ። በዚህ መልኩ ነው የነቢዩ عليه الصلاة والسلام ሱና የነበረው። አንዳንድ ጊዜ ደግሞ ይህንን ዓዳ ካለፈን አጭር የሚነበበው ላይ ረዥም፣ ረዥም የሚነበበው ላይ አጭር አድርገን ብናቀያየር ደግሞ ችግር አይኖረውም። በላጩ የትኛው ነው የሚለው ነው እንጂ ማቀያየሩ ችግር አይኖረውም ማለት ነው። ሌላኛው ከሐዲሱ የምንማረው ቁርአንን በምናነብበት ሰዓት በሚያምር ድምጽ ማንበብ ተወዳጅ እንደሆነ ነው። ለምን ነቢዩ عليه الصلاة والسلام ሲያነቡ በሚያምር ድምጽ ነበረ ቁርአንን ያነቡት የነበረው። من لم يتغن بالقرآن فليس منا ብለው ተናግረዋል። በቁርአን ያላዜመ ከኛ አይደለም። ورتل القرآن ترتيلا ብሎ አላህ Subhanahu Wa Ta'ala በቁርአን ላይም አዟል። ስለዚህ ቁርአን ሲነበብ ማማር አለበት። እንዲሁ እንደመጣልን ብቻ ዝም ብለን ጣል ጣል አይደለም የሚደረገው ማለት ነው። ያው ከቂራት ጋር ተያያዥነት ያላቸው ሐዲሶች አላለቁም። ኢንሻአላህ ተዓላ በቀጣይ ደርሳችን ላይ እንገናኝበታለን። هذا وبالله التوفيق።